እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን ከነመላ ቤተሰቤ። እናንተስ እንዴት ናችሁ? እንዴት ይዟችኋል ኑሮ? ዛሬ ላሳያችሁ የመጣሁት የወተት ክትፎ ነው። በወተት የሚዘጋጅ ክትፎ ማለት ነው። የሚያስፈልገኝ ነገር ቀይ ስጋ ነው። እንደዚህ ቆራርጨዋለሁ ለመፍጨት እንዲመቸኝ ማለት ነው። እኔ የተቆራረጠ ቀይ ስጋ፣ ወተት፣ ቅቤ፣ ኮረሪማ፣ ሚጥሚጣ፣ ጨው ናቸው እና ለስጋዬ መፍጫ የሚያስፈልገኝ እንደዚህ ነው። እዚህ ጋር ላስቲክ አንጥፌ ያለሁኝ የፈጨውን እንትን እንዲያጠራቅምልኝ፣ በዛው ደግሞ ቋጥሬ ደሙ እንዲንጠፈጠፍ አደርግበታለሁ። ለዚህ ነው ላስቲክ ያደረኩበት። አሁን ስጋውን እፈጨዋለሁኝ። ገላግሌ ትባላለች። ያው ኤሌክትሪክ አትፈልግ፣ እንደዚህ እያደረግን manual ናት፣ በደንብ ትፈጫለች። ደግመዋለሁኝ እኔ እንትን ስለሚያደርግብኝ አንዴ በጣም ላም አያረገውም። ያው እናንተ እንግዲህ ብትፈልጉ በእጃችሁ ከትፋችሁ፣ ብትፈልጉ በመፍጫ፣ ሌላ መፍጫ ካላችሁ፣ የኔ ስጋ መፍጫ ይቺ ናት። ገላግሌ ትባላለች ስሟ ራሱ። ያው ትንሽ ስለሆነች እንግዲህ ሁለት ሶስት ጊዜ አድርጌ ፈጫታለሁኝ። ፈጭተን አድቅቄ እስከምንገናኝ ትንሽ ያው እንደዚህ ፍጭት አድርጎልኛል። ስጋዬን በደንብ ፈጭቶልኛል። አሁን እንትን እላለሁኝ ደሙ እንዲንጠፈጠፍ እንደዚህ ቁጥር አረገውና በሹካ በሳ በሳ አረገዋለሁኝ። በሹካ በሳ በሳ አረጌ እንደዚህ በሳ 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 ስናደርገው ውሃውን ያንጠፋጥፍልናል። ከፍ ያለ ነገር ላይ እንደዚህ አድርገን ውሃው ደሙ እስኪንጠፈጠፍልን ድረስ ውሃዬን አፈላለሁኝ። እስከዛ ውሃ ጥዳለሁ። እንገናኛለን። ጨው ስጋ ደሙን እስከሚያንጠፈጥፍ ድረስ ነው። ለነገሩ ስጋው ብዙም ደም የለውም። ይኸው ውሃ ጥጃለሁ። ውሃ ሲፈላ የተፈጨውን ስጋ እንጨምራለን። እንዳይፈናጠርብኝ ብዬ ነው ቀስ ያልኩት። አሁን ይህ ስጋው እንደዚህ በራሱ እንትን በውሃ ይበስላል። ውሃውን ቀስ አድርጎ ይበስልና የራሱን መረቅ ያወጣል። ልክ መረቁን ሲያወጣ የራሱን ወተቱን እንጨምራለን። እና እሳታችንን ለሰስ እያደረግን እንሄዳለን። ይሄ አሁን የራሱን መረቅ እስከሚተፋ ድረስ እንጠብቀዋለን። ይኸው የጣድነው ስጋ የራሱን መረቅ እንደዚህ እያወጣ ነው። የራሱን ከለሩን ይዞ እንደዚህ። አሁን ወተታችንን እንጨምራለን።
ወተቱና መረቁ እስከሚመጥ እናንተከትከዋለን እንደዚህ። ስለዚህ እስከዛ ድረስ ይንተክተክ፣ እንገናኛለን። ቅመም ቅቤያችንን ጨምርና የሚያስፈልጉትን ነገሮች እሳቴን አጥፍቼዋለሁ ማለት ይቻላል። በጣም መጨረሻ ላይ ነው ያደረኩት፣ ቅቤውን እንዲያቀልጥልኝ ማለት ነው እንጂ እሳት የለውም። አሁን ኮረሪማ ጨምራለሁ። ጨው ጨምራለሁ። እንግዲህ ጨዋችሁን እንዳስፈላጊነቱ እያያችሁ እናንተ ጨምሩ። ሚጥሚጣም እንደናንተ ፍላጎት ጨምሩበት። እኔ ለጊዜው አንድ 3 ማንኪያ ጨምራለሁ። ገና ይኸው ሳላቀላቅለው ምን አይነት ሽታ እንዳመጣ ብታዩ መቼም ሰርታችሁ ስትቀምሱ ትነግሩኛላችሁ። በጣም ቀላል ስራ ነው። በጣም እና በጣም ጣፋጭ ነው። በጣም ይጣፍጣል። እናንተ ሰርታችሁ ሞክሩት። እንደዚህ አቀላቅዬ እቃ ላይ ሳረግ አሳያችኋለሁ። እንደዚህ አቀላቅዬዋለሁ። አሁን እንትን እለዋለሁ፣ ወደ እቃው ገለብጠዋለሁኝ። በጣም ቆንጆ ነው። እናንተ ሳይቀቀል ማዘጋጀቱ በጣም ቆንጆ ነው። እንደዚሁ ተፈጭቶ ወይ በእጅ ፈጭታችሁ ወይም ማሽን በማሽን አድርጋችሁ ፍጭት አድርጋችሁ ትመገቡት በጣም ቆንጆ ነገር ነው። ወተት ክትፏችን በዚህ መልኩ ተዘጋጅቶ ደርሷል። እኔ ለጊዜው በዳቦ ነውና በዳቦና በእንጀራ ነው ያቀረብኩት። እናንተ ቆጮም ካላችሁ በቆጮ መጠቀም ትችላላችሁ፣ በእንጀራም ትችላላችሁ። አሁን ባለኝ ነገር ነው እኔ ያቀረብኩት። በዚህ መልኩ ነው። ሰርታችሁ ተመገቡ። አመሰግናለሁ ስለተከታተላችሁኝ። ሰርታችሁ ብሉልኝ። በጣም ቆንጆ ምግብ ነው። ደህና ሁኑ። በሌላ ነገር እስክንገናኝ ድረስ እግዚአብሔር ሀገራችንን ሰላም ያርግልን። አመሰግናለሁ።